ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ሰላም ብያለሁ። ሁላችሁም እንዴት ናችሁ? ዛሬ አሳ ነው የምንሰራው። አሳ ይሄ የሚጠበሰው ይሄ ራሱ በጣም አሪፍ ነው። አዎ ይሄም ቆንጆ ነው። የሚወደው ሰው እኛም እንሰራዋለን እና ይሄኛው ራሱ ብዙም አይደለም። እና እኔ ዛሬ የምሰራው ይሄ ነው። ይሄኛው በጣም ይሄ በትልቁ ነው የምሰራው ማለት ነው። እችኛዋ ራሱ በጣም አሪፍ ናቸው። እና ዛሬ አሳ ነው ቤታችን፣ አሳ ነው የምሰራው ማለት ነው። እና ይሄኛው ግን በትልቁ ይሄኛው ነው የምሰራው። Already ግማሽ ለግማሽ አድርገነዋል። እኔ አጸዳዋለሁ፣ በደንብ አጸዳዋለሁኝ እና ከዛ አጽድቼው ደግሞ እና ያለን እንግዲህ ሳጸዳው እኔ አጸዳዋለሁኝ ማለት ነው። ምክንያቱም አጽድቼው አሳያችኋለሁ። ያው የፈለገው ሰው በራሱ በፈለገው መንገድ መስራት ይችላል። እኛ ግን ይኸው በምንሰራው መልኩ አሳያችኋለሁ ማለት ነው። አሳ ደስ ይላል። ያስጠላው ግን ሆነ ሽታው ምናምን already አይኑ ጋር ያለው ምናምን ሁሉ ማወጣጥቼለት ምናምን። አሳ ቆሻሻ አለበት፣ የታወቀ ነው። በጣም በጣም አለበት። እንግዲህ ቆሻሻው ያው እንግዲህ ቆሻሻው ሲታይ የሚበላ አይመስልም። ብስምላ ግን ጸድቶ ምናምን ነገር ግን ሲሆን ያምራል። አንዳንድ ፈለገ ሰው በዘይት ጠብሶት ምናምን፣ ግን በዘይት የሚጠበሰው ሌሎቹ ሲሆኑ ይሻላል። ይሄ ትንሽ ትልቁ ነው፣ ለሸዋያ ነው የሚሆነው። እና እንዴት ናችሁ? እዛ ሰላም ናችሁ ወይ? እኔ አልሐምዱሊላህ ሰላም ነኝ። ሁላችሁም ባላችሁበት አላህ ይጠብቃችሁ። እንግዲህ ናፍቋችሁ መብላት ፈልጋችሁም የሌላችሁ ደግሞ እንግዲህ አላህ ይወፍቃችሁ። አዎ አንዳንዴ የሚወደው ሰው ከሆነ ይናፍቀዋል። እና ያው እንትኑ አጥንቱ ጋር ትንሽ እሱ ጋር ራሱ እና ካላችሁ በሎሚ ማጠብ ያስፈልጋል። ሎሚ የሌለው ደግሞ vinegar ን ማድረግ ይችላል። ግን እኔ ሎሚ ስላለ በሎሚ ነው የምታጥበው። ያው ትንሽ ካሜራው ይቅርታ ዝቅ አድርጌዋለሁ። ያው እኔ የገባህ ስለሆነ ነው። እና እንዴት ናችሁ? ሰላም ናችሁ? አላህ ሀገራችን ሰላም ያደርግልን። እስቲ እንግዲህ ዛሬ ጁሙአ ነው እኔ የቀረጽኩት። እንግዲህ መቼ እንደምለቀው፣ መቼ ነው የምለቀው? ያው እንግዲህ ቀድሜ የምቀርጸው ብቻ ግን ሰሉ አለ ነቢ። እና ያው ቀስ እያላችሁ ጥርስ እንትናችሁ አጥንቱ ትንሽ ያሳማል። እንግዲህ እኛ ቤት አሳ ይወዳሉ። ሰውዬው በጣም ይወዳል። ለነገሩ አጥቶ ነው እንጂ አሳ የሚጠላ አለው ያትሉኝ። በጣም ይቅርታ። ትንሽ እና እኔ እንግዲህ አሳው ላይ እንደዚህ ከመሆን አለው። ይሄ already አጥቤው እንደዚህ ጨው ትንሽ ሌላ ሽታው ያጠፋዋል። እኔ ደስ ይለኛል። ይሄኛው ከሙን ሽታው በጣም ነው የሚያጠፋው። በጣም እወደዋለሁኝ። በጣም ሽታው ያጠፋልኛል። ለዛ ነው ብዙ ጊዜ እና በቃ እንደዚህ አድርጌ ተዋለሁኝ። የውሃው እንትኑ የሎሚው እንደዚሁም ደግሞ አንድ ትልቅ ሎሚ ነው ያደረኩበት። በቃ ትንሽ እንደዚህ ተዋለሁ። ሌላው ነገር እስከ አስተካክል ድረስ ይኸው already አሪፍ አድርጌ እንትን ብየዋለሁ ማለት ነው። እና እኔ ሌላውን ማስተካከልም ያው ነጭ ሽንኩርት በጣም ያስፈልገኛል። በነጭ ሽንኩርት ነው የምሰራው። እንደዚህ እንግዲህ አራት ትላልቅ ሽንኩርት እንደዚህ አይነት already አራት ማለት ነው።
እና እነዚህ አራቶችን ነው የምጠቀመው። ይበቃኛል። እና እነዚህ አራቶቹ ነው የምጠቀመው ማለት ነው። እንግዲህ ዛሬ ጁሙአ ነው። ጁሙአ ያው ቀን ብዙ ጊዜ እዚህ ቤት አሳ ነው የሚበላው። ሰውዬው ይወዳል። እንደ ሀገራችን ምነው ሽንኩርቱ በውሃ ዘፈዘፍ እንዳትሉኝ ዝም ብዬ ነው። ችግር የለውም፣ እንደዚሁ ማድረግ ይቻላል። እና ለመላጥ እንዲያቃናኝ ብዬ ነው። እና እዚህ ጋር ነው ቆራርጣለሁ already። ነጭ ሽንኩርት ነው። እኔ ብዙ ጊዜ የምሰራው በነጭ ሽንኩርት ነው። ምንም እንትኑ ያኛው ሽንኩርት ምንም አልጠቀምም። ቀዩ ሽንኩርት አሪፍ ነው በጣም እንደዚህ በነጭ ሽንኩርት። እንደውም ይሄኛው oven ውስጥ ነው የምከተው፣ ግን አሁን ለሚጠበሰው ራሱ በነጭ ሽንኩርት በጣም አሪፍ ነው በጣም። እና እኔ እንትን ለማለት እንዲቀለኝ ትንሽ እንደዚህ እግሩ ጋርና ራሱ ጋር ትንሽ አነሳለታለሁ። አንዳንዴ ሰዎች ይሄማ ግን ግማሹ ጣልሽው እንጂ ይሉኛል። እኔ ግን ትንሽ ነው ማለት አለ ትንሽ። ጁሙአ ነው ያው ዛሬ። በጣም ጠንካራ። Already ሌላም ነገር ስለምሰራበት ማባያ ሶስ እሰራለታለሁ። ለዛ ይሄ ሁሉም ሽንኩርት እንዴት እንዳትሉኝ ለሁለት ለአንድ ሰመክ ያው አንድ አሳ ነው ተቆርጦ ነው ሁለት ቦታ አጣፍጠዋል። ያኔ ስጋ ብዙ አለው፣ በጣም ብዙ ስጋ አለው። ይሄ ብዙ ጊዜ አሳ ምን ስጋ አለው ይባላል። አሳ ግን እኔ ይሄ አሳ በጣም ይገርመኛል። በጣም ስጋ አለው። በቃ ምንም አጥንት ብዙ የለውም። ለዛም ሰዎቹ በጣም ይወዱታል። ይሄ ነው ብዙ ጊዜ የሚያመጡት። በእርግጥ ያ የሚጠበሰው እሱ ብዙ እንትን አለው። እንደዚህ እየላጥኩኝ እንደዚህ ቅድሞ ያኔ እንደዚህ ፊት ለፊቱና ጀርባውን የቆረጥኩት እንደዚህ ሳነሳው እንዲቀለኝ ስለፈለኩ ነው ማለት ነው። እንግዲህ ብዙ አይነት ነገር አያለሁ። የነጭ ሽንኩርት አከታተፍ ግን ያየኋቸው ስሞክራቸው ብዙ ጊዜ ሰዎች የሚያሳዩ ነገር በስትክክል እንደዛ የኔ እውነት እንዳወሩት አይደለም። እንግዲህ እኔ ራሴ እንግዲህ ይሄ ነው እና እንደዚህ አድርጌ ነው የማወጣው። ይቀላል ለማውጣት፣ እንደዚህ ለማውጣት በጣም ስለሚቀል ነው። ያኔ አንድ ጭንቅላቱን የምቆርጠው ትንሽ እንደዚህ እንዲወጣልኝ ስለምፈልግ ነው። አንዳንዴ ደግሞ በቃ በጣም በተለይ አሪፍ ሽንኩርት ከሆነ እንደዚህ ከተቆረጠ በኋላ በራሱ ጊዜ ዝም ብሎ እንትን ብሎ ይወጣል። አላህ ሀገራችን ሰላም አላህ ያድርግልን። አላህ በሀገራችን ሰው እኔ በጣም ብዙ ጊዜ እንደዚህ የአረብ ሀገራቶች ላይ ብዙ የምግብ ችግር የለም። አንዳንድ እኔ እንጃ አላየሁም እኔ ብዙም፣ ግን እኛ ሀገር ላይ አዎ ብዙ ጊዜ ሰው ጠግቦ አይበላም ብዙ ጊዜ ማለት ነው። ግን አንድ ደስ የሚልም ነገር አለው ኢትዮጵያ ውስጥ ምግብ ተርፎ አለመጣሉ ያኔ ጥሩ ነው። ምግብ መጣል ሀራም ነው። አላህም ራሱ አታባክኑ ላትስርፉ ነው የሚለው። አላህ አባካኞችን አይወድምና አታባክኑ ይላል። ምግብ አለማባከኑ ደስ ይለኛል። ግን አንዳንዴ ደግሞ ሰው ምን አለ እንደፈለገ በልቶ ጠግቦ፣ አንዳንዴ ብዙ ነገር ሲኖር ይመስለኛል ሰው ያኔ አንዳንዴ ስታዩት የምጠግቡት ነገር አለ አይደል? አሁን እኔ የሆነ ነገር እንደዚህ ብዙ ካየሁት ሳልበላው ራሱ እጠግባለሁ። ዝም ብዬ በቃ ብዙ ስላየሁ ማለት ነው። ግን ትንሽ ነገር ሲሆን አንዳንዴ ገና ላንበላውም ይሁን ወይ ደግሞ ያጥግበን አያጥግበን ሳናቅ ወይኔ ትንሽ ነው አይበቃንም ብለን ልንል እንችላለን። ስለዚህ እኔ ብዙ ጊዜ የሀገራችን ላይ ሰው በቃ እንዲህ የሚፈልገው ምግብ ገዝቶ እንደዚህ እንዲበላ በቃ አላህ ይወፍቀው ነው የምለው ብዙ ጊዜ ወላሂ። እንግዲህ አላህ ሀገራችን እንግዲህ ለነገሩ እኛም እኮ ጸባይም የለንም ስለነገሩ ወላሂ አንዳንዴ አላህ ሰጥቶን ሀብት በሀብት ብንሆን ሰውም ራሱ እንግዲህ ያው በድካሜ ነው ያመጣሁት ብሎ የሚል ይመስለኛል። እንደዛ ሳይሆን ያው ሰጪው አላህ ነው። ሰው ልጅ ይደክማል፣ ይሰራል፣ ይለፋል። ግን አላህ ካላለው የሚለወጥ ነገር የለም። አላህ ሲለው በትንሹም በረካ ያደርግለታል። ዋና አላህ በትንሹም ቢሆን በረካ አድርግልን ብሎ ማለት ነው። እንግዲህ የሀገራችን የአረብ ድህነት፣ ጭንቀት፣ መከራን ታንሳለን። ሰላም፣ የተረጋጋ ፍቅር፣ አንድነት ያለበት አድርግልን። የድሮ ዘመኑ ያምጣልን። እንደ የድሮ ሰው ነሽ ወይ እንዳትሉኝ፣ የስደት ሳልወጣ ጊዜ የማየው ከጎረቤት አንድ ላይ የሚጠጣው የሚበላው ሰው በቃ እኔ ደስ የሚሉኝ አንድ የአክስቴ ባልዋ እህት እናት ነበሩ። እና በቃ ብዙ ጊዜ ቡና ሲያፈሉ አያቸዋለሁ። ቡና እንዲህ ደጅ ወጥተው ሊቆሉ ሲያጥቡ ክፍለ ሀገር ላይ ነው። በቃ የራበው መንገደኛ የደከመው በቃ ይሄ ቡና ለሁሉም እንደሚያስተናግድ አድርግልኝ። በቃ እንዲህ የደከመው ሁሉ መጥቶ የሚጠጣው መንገደኛው ሁሉም አንዳንዴ ሩቅ ከሩቅ ሰፈር ሄዶ የሚመጣ መንገደኛ ሊሆን ይችላል። ይደክመዋል፣ ይርበዋል። በዛ ሰዓት የፈላ ቡና እንደዚህ ያው ብዙ እንደዚህ ሲገባ ያው የሆነ ነገር ድካሙን ያስታግስለታል። እና እኔ ያን ጊዜ ነው በቃ የናፈቀኝ። እንደዚህ የሆነ ምግብ ሊሰራ ልክ በውስጥ ንያ ትልቅ የሆነ በቃ ደስ የሚል ምኞት፣ እንዲህ ይሄ ምግብ እንዲህ ለራበው፣ ለመንገደኛ፣ ለጠማው፣ የት ልግባ ብሎ ላለ የሚገባ በቃ እንደዛ የሚባልበት ዘመን አሁን አላውቅም። እኔ አሁን ሀገር ላይ እርግጥ ስደት እኔ ስደት አውጥቶኛል። ግን ሀገር ላይ አሁን እንደ ድሮ እንደዛ የሚባል አይመስለኝም። እና አላህ ያ ዘመን ያምጣልን፣ የምንተባበርበት፣ የሆነ ምግብ ስንሰራ ለሁሉም ይሆን ተብለን ብለን የምንልበት። እና already አሁን እኔ እንትን ብየዋለሁ፣ ልጫቸዋለሁኝ፣ አጥቤ እመጣለሁ። አጥቤዋለሁ፣ እፈጨዋለሁ። ምክንያቱም እና እፈጨዋለሁ። እዚህ ጋር በመፍጫው እና በደንብ ፈጭቼዋለሁኝ። ይኸው ፈጭቼዋለሁ። የሆነ ማባያ ሶሱ ይሄ ይበቃኛል፣ አስቀምጠዋለሁ ማለት ነው። እና እዚህ ላይ የምጨምራቸው ቅመሞች አሉ። ያው አላውቅም፣ ከሙን አለቀብኝ። እኔ ግን በጣም ነው ከሙን የምወደው። ይኸው ግን ያው ከሙንና ለይሙን እኔ ዋናው ነው ማለት ይቻላል። ሽንኩርቱ እንደዚህ እና ብዙ ጊዜ ያው የካሜራ ይቅርታ፣ እንደዚህ 2 ማንኪያ ጨው አደርግበታለሁ። እና ያው ከሙን already አልቆብኛል። ትንሽ ነው፣ አይበቃኝም። ይሄኛው የበለጠ ወደዋለሁ እኔ። እና ይሄኛው ራሱ ትንሽ እና ሌላው ይሄ የአሳ ቅመም ነው፣ ግን ትንሽ ብዙም አይደለም፣ ብዙም አይደለም፣ ግን ያው ትንሽ አላውቅም፣ ብዙ አልወደድነውም። አንዳንዴ ያው ይገዛል ግን።
ይሄኛው ደግሞ ትንሽ ሽታ ያለው ነገር ነው። እና ይሄ ከሙን ነው። ከሙኑ ግን ያ ያለቀብኝን ይሄ ይሻል ነበረ፣ ግን ያው የለም። ስለዚህ ዝም ብዬ በዚህ ትንሽ አድርግበት፣ ትንሽ ብዬ ብዙ አደረኩ። ይሄኛው የሩዝ እንትን ነው፣ ግን ቅመም ነበረ ትንሽ። እና ይሄ ጥቁር ቅመም ወይም ደግሞ ቆንጆ በርበሬ ማለት ነው። ትንሽ ዝንጅብል፣ ዝንጅብል powder ማለት ነው። እና ይሄኛው ትንሽ ፓፕሪካ ማለት ነው። ሚጥሚጣ ያቃጥላል ትንሽ ሚጥሚጣ። ይሄ በጣም sweet እንትን ነው። እና ይሄ ማጂ ነው፣ ማጂ ነው ግን ትንሽ ይሄ የእንትኑ ማለት ነው። በቃ እና እንዲያ ራሱ ያሳ ቅመም ነበረኝ ግን ያጣሁት ነው። የት እንዳለ አላውቅም። ወንበር አመጣሁ ልቆምበት፣ በጣም ሩቅ ሆነ። አዎ አግኝቼዋለሁ። ይሄኛው ይሄ የአሳ ቅመም ነው። ይሄ አሪፍ ነው። ትንሽ አደርጋለሁ። ይሄ ራሱ እና እንደዚህ ካደረኩኝ በኋላ የምጨምርበት እዚህ ጋር አለኝ። እዚህ ጋር እንትን የደረቀ የእንትን አድርቄው ነው ይሄ። ኧረ ስሙ ጠፋብኝ። አረብኛ ብቻ ሆነ እኮ። ይሄ ምን ነበረ? ኩስበራ ምን ነበረ? በእናታችሁ ስሙ ጠፋብኝ። ይሄ የዳቦ ቅመም ማለት ነው። የድንብላል እንትን ነው ግን አድርቄው ነው ያኔ እንትኑ green ኡ ሆኖ ግን አድርቄው ትንሽ የድንብላል ቅጠል ማለት ነው። በጣም ይቅርታ እንግዲህ አረብ ሀገር ያለን ሰው በቃ ችግር ነው አማርኛው። እና ይሄ ከራፍስ ያልኩት ነው። ይሄ በጣም ነው በቃ ትልቁ የምንጠቀመው ይሄ ላሳ ነው በጣም በቃ። ግን እኔ በአማርኛው ከራፍስ እኔ ኢትዮጵያ አላየውም አላውቅም። ግን አሁን ስገባ ይሄን አገኘው ይሆናል። ለምን ብዙ እዚህ የማንጠቀማቸው ነገሮች አገር የማንጠቀማቸው ነገሮች ብዙ ነገሮች አሉ። እዚህ ሰው ትልቅ ምግብ አድርጎ የሚበላ። እና olive oil ችግር የለውም። አንድ ሰው olive oil ም ከሌለው ያኛውን ትንሽ ማድረግ ይችላል። እና ሎሚ ሁለቱንም አደርጋቸዋለሁ። አንዱ ችግር የለውም። እንደውም እንትኑ ላይ ከጨረስኩ በኋላ እንዳደርግበት።
Already እንደዚህ ካደረኩኝ የረሳሁት ነገር ያለ አይመስለኝም። ይኸው እንደዚህ አድርጌ ያለው። በጣም ነው ሽታው ደስ ይላል። በጣም ሽታው ብስምላ ማሻአላህ ነው። እና በደንብ አቀላቅለዋለሁ። ሌላ ሰው የፈለገ ነገር ከዚህም በላይ የሚፈልግ ነገር መጨመር ይችላል። እንግዲህ ለእኔ ይሄ በቂ ነው። ብዙ ቅመም በጣም ብዙ ያኔ እንደውም ትንሽ ወደ አሳሳ የሚጠጉ ቅመሞች ናቸው። በጣም ብዙ ሲሆን አንዳንዴ እኮ የአሳ ራሱ አሳነቱም ራሱ የሚጠፋ ጊዜ እኮ አለ። በጣም ብዙ ሽታ ምናምን ያለው ነገር ምናምን ስናደርግ ቅመሙ እንዲዋሃድ በጣም ብዙ በደንብ አሽቸዋለሁ። እንደዚህ በጣም ተዋህዶልኛል ከነጭ ሽንኩርቱ ጋር። እንግዲህ አሁን ያዘጋጀሁት አሳው አጥቤ አመጣለሁ። Already ዘፍዝፌዋለሁ አጥቤ። እና አጥቤ አምጥቻለሁ። እና እንትኑ እቃው ላይ aluminium foil አደርጋለሁ። ምክንያቱም እንትን እንዳይል አሳው oven ውስጥ ሲገባ ብዙ ጊዜ እንትን ይላል በጣም እቃውን የሰራንበት እቃው በተለይ ደርቅ የሚል ከሆነ እንትን ሊል ይችላል። ለዛ እኔ እንደዚህ ያደርግለታለሁ ብዙ ጊዜ ማለት ነው። ምን እዚህ ጋር አንዳንዴ ትልቅ foil ይኖራል። ይሄ ትልቅ አይደለም። እና እዚህ ጋር እሰፋዋለሁ ነው የሚባለው። ትልቅ አይደለም፣ መሀሉ ያው አንድ እንዲሆንልኝ ማለት ነው። እንደዚህ ላይ ያይዘው መሀሉ እንደዚህ ሰፋሁት ማለት ነው የሚቻለው፣ እንትን እንዳይልብኝ ውሃውን ወደ አንደኛው እንዳይሄድ ማለት ነው። እና እዚህ ጋር ይኸው ያጠብኩት አሳው አለኝ። እዚህ ጋር ነው የማደርገው። በጣም አሪፍ ነው። አሁን እዚህ ጋር ያዘጋጀሁትን ነው ይሄ ቅመሙ ይሄ ያስተካከልኩት። Already ትንሽ አሳው ራሱ እንደዚህ እንዲገባለት ትንሽ ውሃ እንዲገባለት ቅመሙ ማለት ነው። ትንሽ እንደዚህ አደረኩት። ችግር የለውም። በእጅም በደንብ በእጅም ማድረግ ይቻላል። እኔ ግን already እንደዚህም ባደርገው ችግር የለውም። በጣም አሪፍ ነው። በጣም እንደዚህ አሳውን በደንብ እንደዚህ ቀባሁት ሁሉም ቦታው እንደዚህ በጣም አሪፍ ነው። ሽታው በጣም ደስ ይላል። እኔ አሁን ይሄ በቃ እዚህ ጋር ትንሽ አለችልኝ እሷ እኛ ጋር በውሃ ነው የምንወደው። ውሃ አደርግበታለሁ። ትንሽም የሆነችም ቅመም እጨምርበታለሁ ማለት ነው እዚሁ ላይ ሌላ ቢቀር እንኳን ጨውና እንትን ማለት ነው። ትንሽ
أبغى واحدة محروقة من فوق.
ايش؟ هو بس أنا كان
ما ينحرق من فوق شوية. ما في شبشب ولا شيء.
እንደዚህ ውሃውን እንደዚህ አዘጋጀው ትንሽ አስቀርቼ ማለት ነው። በነጭ ሽንኩርቱ እንደዚህ ሎሚ ከታትፌ ራሱ አሳው ላይ ለምን ሰዎች የሚበሉት በእንትን ነው፣ ትንሽ መረቅ መረቅ አድርገው በሩዝ። እንደዚህ መረቅ አደረኩት። ለምን እንትን ውስጥ አሁን እንዳውም ሴትዮ እኔ የተቃጠለ ነው የምፈልገው ብላኛለች፣ ግን ሰው የተቃጠለው አይፈልግም። እንደዚህ መረቅ ኖሮት እንደዚህ ነው የሚፈልገው። ትንሽ እንትኑ እርጥብ ሆኖ እንደዛ ይፈልጋል፣ በደንብ ሲበስል ማለት ነው። እና በአጠቃላይ ይሄ ነው በቃ። እኔ ደግሞ እዚህ ጋር ትንሽ ነጭ ሽንኩርት አስተርፌያለሁ። እሱ ያው ነጭ ሩዝ ነው የምሰራው። ከነጭ ሩዝ ማባያውን የምሰራበት ነው ማለት ነው። እና እስቲ እንግዲህ ይሄ በቃ already አዘጋጅቼዋለሁ እና አሪፍ ነው በጣም። እና ትንሽ ቲማቲም አመጣለሁ፣ ምክንያቱም የምሰራው እና እኔ እዚህ ጋር ሩዝ አለኝ። Already አሳው በቃ አልቆለታል ማለት ይቻላል። ትቼው በኋላ ያው oven ውስጥ ማድረግ ብቻ ነው። እዚህ ጋር ቲማቲም አለኝ። ቲማቲሜ አጥቤ ምን ብዬ ከታትፋለሁ። እዚህ ጋርም ደግሞ ሩዝ አለኝ። ሩዙ ራሱ እንትን ማለት አለብኝ ማለት ነው። አጥቤ በውሃ እዘፈዝፈዋለሁ ማለት ነው። ይህም እንደዛ ቲማቲሙ ትንሽ ሞቅ ባለ ውሃ already ዘፍዝፌዋለሁ። ቲማቲሙ አጥበዋለሁ። እንደዚህ አንዳንድ የተበላሸ ነገር ካለ አወጣለታለሁ ማለት ነው። አንዳንዴ ቲማቲሞቹ የተበላሹ ናቸው፣ ያስጠላል። እና የቅድሙ ሽንኩርት ድስቱ ላይ አደርጋለሁ ማለት ነው።
والله جوعان يا عايشة.
كل هذا.
ايش؟
كل هذه عيش باللحم.
ما أحبه. جوعان.
كل شيء بسيط.
باخذ الحمس هذا.
وين؟
هذا.
اوه ما شاء الله.
انت ايش؟
لا أنا ما أبغى.
حق حمس هو.
إيه.
بحميه وحط عليه بيض.
كذا يعني تغديت مش فطرت.
فطرت توني صاحية.
أم؟
انت؟ ها؟ انت مجنونة ولا لا؟ أيوه عايشة. عايشة.
እና እንደዚህ ነጭ ሽንኩርቱ ላይ ሰልሳ ወጥ አድርጌያለሁ። ሶሱ ማባያ ሶሱ ልሰራ። እና ቅድም ያሳየሁት የከተፍኩት ቲማቲም አምጥቼ ነው የምከተው ማለት ነው። بس في النص لا.
ترى عايشة مجنونة. من هذا؟ هذا عايشة من هذا؟ أنت تسوي مقطع عني.
ترى عائشة ذكية، أمزح معكم.
من أول
ها؟
من أول وخلاص.
ترى عائشة مجنونة، ما يخاف.
امشي تعال شيل ملابس، ترى أنا شو اسمه أبوي قال
أنت ايش سويت أنت أول شيء؟
ها؟
حطيت سلة عندي كاملة صح؟ خليتها عندي وسكت.
اسمعني، شيل ملابسك، نص ملابسنا بنديه مستر.
والله ما ودي ولا بلوزة.
خلاص امشي ساعدني، شوف ملابسك اللي تبغاها.
ليه ما أبغى أسوي كذا؟ مين قال لك تسوي كذا؟
ها؟
مين قال لك؟
أبوي.
ها؟
أبوي أنا بطلع كل الملابس فوق.
أي ملابس؟
اللي يبغاها.
قلت أطلعها؟ مو الحين، حر موت. أنا مو فاضي. قاعد أسوي فطور يا فيصل. والله تعبان يعني ما أقدر.
خلص ثياب العيد. هذا صغير صار عنده
كله. هذا مين عايشة؟
بصور، قلت لك بصور.
المين يوتيوب؟
آه.
ها؟
ما تتكلم كلام مو كويس.
إيه يوتيوب. ما يجيك مشاهدات عليه. ما في مشاهدات.
شوي شوي.
اليوم سوينا شكشوكة عشان عائشة المو مقرونة ساعدتنا.
هو دخل خلاص صليته؟
إيه صلينا.
بسم الله، خوفتني. خوفتني. فكرت في شيء كذا كبيت.
ليه تطفين النار؟ انت ليش تسوي نفسك cute؟
تكلم كثير ها؟
أيوه. الله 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 الله.